እሺ፣ አመሰግናለሁ። ርግበ ገብረሐዋርያ እባላለሁ። በኢትዮጵያ ሰብአዊ መብቶች ኮሚሽን የሴቶች፣ የህፃናት፣ የአረጋውያንና የአካል ጉዳተኞች መብቶች ኮሚሽነር ነኝ። የምናወጣቸው ከማስታወቂያ ጀምሮ በተለያየ ነገር ሰብስበንም የምንሰጣቸው መረጃዎች ለ public ክፍት ነው የምናደርጋቸው መረጃዎች ምን ያህል እነዚህ ለምንላቸው ሰዎች፣ መስማት ለተሳናቸው፣ ለአረጋውያን፣ ለተለያየ ጉዳት ላላቸው ምን ያህል ተደራሽ እንዲሆኑ አድርገናል። Publicly የምናወጣቸውንም ለህዝብ ይፋ የምናደርጋቸውንም ደግሞ ወደ ታች ደግሞ በስብሰባ በተለያየ መልኩ community ውን ወይም ማህበረሰቡን ስናሳትፍ የምናደርግበት መንገድ ምን ያህል መሬት ላይ እነዚህ ሰዎች እንዲመጡ ትርጉም ያለው ተሳትፎ እንዲያደርጉ ያደርጋል የሚለው ማየት ያስፈልጋል ማለት ነው። ስለዚህ practicality ው ላይ በደንብ መታየት አለበት እና ውጤቱም ደግሞ evaluate መደረግ አለበት፣ monitor መደረግ አለበት። ምን ያህል አካታች እየሆንን እየሄድን ነው የሚለው ምናልባትም ሌሎች ተቋማት ይሄንን እያዩ civil society ው ለምሳሌ ያለውን ውጤት እየመዘገበ ይሄ መሻሻል አለበት፣ በዚህ መልኩ ትርጉም ያለው ተሳትፎ እየተደረገ አይደለም የሚለውንም የማየት የመቆጣጠር ስራ መስራት አለበት የሚል እምነት አለኝ። ስለዚህ እነዚህን ተግዳሮቶች ተቋማዊ ያልኳቸውን የአመለካከት፣ የተግባቦት እነዚህን ሁሉ ተግዳሮቶች በደንብ መሬት ላይ መወገዳቸውን ማየት ወይም significantly መቀነሳቸውን ማየት ያስፈልጋል ማለት ነው። በፖሊሲ ደረጃ ማስቀመጡ በቂ ስላልሆነ ማለት ነው። ስለዚህ በዛ ሂደት በየደረጃው እነዛን እንቅፋቶች ማስወገድ ያስፈልጋል። ይሄ ደግሞ commitment ይፈልጋል። ልክ እዚህ ጋር አሳትፋለሁ ብዬ ስል እንዴት የሚለውንም መመለስ መቻል አለብኝ። ይሄ ደግሞ የራሱ የሆነ expertise ወይንም ሙያ የሚያስፈልገው መሆኑን መረዳት ያስፈልጋል። ለምሳሌ እኔ ባለኝ ትንሽ እውቀት ramp ፊት ለፊት ካለ በቂ ነው ብዬ ላስብ እችላለሁ። አንድ በተሽከርካሪ ወንበር የምትጠቀም ሴት ትገባለች ብዬ ላስብ እችላለሁ። ግን የእሷን ትርጉም ያለው ተሳትፎ ለማረጋገጥ ገብታ መታጠቢያ ቤቱ፣ ሌላው ሌላው ነገር፣ ሬስቶራንቱ፣ መሰብሰቢያ አዳራሹ ያንቀሳቅሳታል የሚለውን እስከ መጨረሻው ማየት ያስፈልጋል። ከከባቢያዊ ተደራሽነት ጋር እንኳን ብቻ ቢያያዝ ማለት ነው። ሌላው ከተግባቦት ጋርም እንደዚሁ የምልክት ቋንቋ አለ ወይ? ምን ያህል ብቁ የምልክት ቋንቋ አለ? በምን መልኩ ነው የምልክት ቋንቋ ትርጉም የሚሰራው የሚለውን ከሚመለከተው ማህበር ጋር መስራት ሊሆን ይችላል። ያንን expertise ያንን ሙያዊ ድጋፍ ከዛ ማምጣት ያስፈልጋል። In principle መካተት አለባቸው ስላለን ብቻ እንዴት መካተት እንዳለባቸው እናውቃለን ማለት አይደለም። ከዛ በኋላ ደግሞ ይሄን ለማካተት የሚያስፈልገው የፋይናንስ የበጀት ጥያቄ ደግሞ አብሮ መመለስ ያስፈልጋል ማለት ነው። ሴቶችንም ለማካተት በምናደርጋቸው ሂደቶችም እንደዚሁ ምንድን ነው ሴቶችን ለምሳሌ የሚያጠቡ ሴቶችን ማምጣት ሊያስፈልግ ይችላል። ልጆቻቸውን ይዘው መምጣት የሚችሉበት ነው ወይ ሴቶች ወይም ሌላ need ሊኖራቸው ይችላል። እነሱን እንዲመጡ የሚያደርግ ነው ወይ? ከዛ ደግሞ intentional የሆነ outreach ያስፈልጋል። አካል ጉዳተኞች ሲገለሉ የኖሩ ናቸው። ሴቶች ሲገለሉ የኖሩ ናቸው። አካል ጉዳተኛ ሴቶች በፍጹም እዚህ ቦታ ላይ እዚህ ግባ የሚባል ሚና የላቸውም የተባሉ ስለሆኑ ያ አስተሳሰብ ባለበት እዚህ ጋር ቁጭ ብለን እንዲመጡ መጠበቅ አንችልም። ሄደን ካሉበት ነው የምናመጣቸው። Intentional የሆነ deliberate የሆነ ሄዶ የማምጣት reach out የማድረግ የማሰባሰብ ስራ በሴቶችም በአካል ጉዳተኞችም በአረጋውያንም ጭምር ያስፈልጋል ማለት ነው። ስለዚህ እነዚህ commitment የሚጠይቁ መሬት ላይ እስኪወርድ ድረስ መሰራት ያለባቸው ስራዎች አሉ። እነዚህ የባለ ግዴታው ግዴታዎች ናቸው።